ተወኝ።
ተዋት እስኪ።
አልፈልግም። እኔ እንዲሁም ራሴ አልፈልግም።
ነይ እንጂ። ምንድን ነው ራስሽን የምታደርጊው? እሷ ምንድን ነው ቆይ ያፈቀረችው? ሰይጣን ነው እንደ ያፈቀረችው?
ነው ወይስ
ሰው ሰይጣን ወይ ጅኒ እንትን ሲል ነው የማይሆን ነገር ሲሆን ነው እንደዚህ የምትሆነው። ወዴት ነው የምትሄጂው? ነይ አንቺ አንቺ
አንተ ልጁን በእናትህ አድርገሽ ነው ወደዚህ ይዘሽው
እዚህ ጋር
ይጠበቃል ወይስ?
አዎ ገና 5 ደቂቃ ይጠበቃል። ነይ ማልቀስ አያስፈልግም እንዴ! ይሄ ኮዲው መደረስ አለበት። ምንም እኮ የሚያስለቅስ ነገር የለም።
እሚቱ አታሽቱ፣ ልጁ ተኝቷል። አርፈሽ ቁጭ በይ። እዚህ ጋር የምነግርሽን ውጤትሽን እዚህ ጋር የታየውን ሁለት መስመር አልሆነም።
5 ደቂቃ እኮ ነው በቃ፣ ሌላ ነገር የለም።
በቃ አንድ መስመር ከሆነ ንጹህ ነሽ፣ ሁለት መስመር ከሆነ አርግዘሻል። ከየት አባሽ እንዳረገሽ የት እንደሆነ ምን እንደሆነ ትናገሪያለሽ። አለቀ።
ሁሉንም ነገር እኮ እንትን ነው የሚያወጣው።
እምቢ ምንም በቃ ስላልፋል አለቀ።
ሲጀመር ቆይ ቁጭ በይ ፍቅር፣ አንቺ ቁጭ በይ ተረጋጊ፣ ተረጋጊና ዋይ ይኸውልሽ
ስለ እኔ ምንም ምላችሁ ነገር አልፈልግም።
አንቺ ተይ፣
በቃ እሄዳለሁ፣ እንዲሁ እሄዳለሁ፣ እሺ፣ ምንድን ነው የማዳምጠው?
ፍቅር ተይ፣ ቆይ አዳምጪኝ፣ አዳምጪኝ፣ አዳምጪኝ። ሲጀመር ንጹህ ነሽ አይደል?
እሺ፣ ልሁንም አልሁንም ስላላመናችሁኝ
አይደለም፣ አይደለም። ንጹህ ከሆንሽ 2 ደቂቃ ነው የሚቀርሽ። አለቀ በቃ። አሁን ሁሉም ነገር እናውቀዋለን። ሲቀጥል ምንም ያለም ነገር ከሆነ በአንቺ አልተጀመረም። ሴት ልጅ ነሽ፣ ይፈጠራል።
ሌላ ነገር ያልኳችሁ ነገር አለ።
ስህተት ይፈጠራል።
እሚልሽን ስሚው።
አንቺ ቁጭ በይ። ስህተት ነው ይፈጠራል። እሱን እናውቃለን። በቃ አለቀ።
በስንት ሰዓት ስላወራሽ ነው
አይደለም? እንትን ልትይ ትችያለሽ። ሊፈጠር ይችላል። አላልንም እኛ አይፈጠርም በግድ ድርቅ የምንል ፋሮች አይደለም። ሊፈጠር ይችላል። ተረጋግተሽ የሚፈጠረውን ነገር ለመቀበል መዘጋጀት አንደኛ።
ሁለት ስላላደረኩ አልቀበልም።
ምንም ስላላደረግሽ ንጹህ ከሆንሽ መጀመሪያ ንጹህ መሆንሽን ነው ማየት የምፈልገው።
አይደለም እኔ ፍቅር አርግዣለሁ ብዬሻለሁ። እርግዝና
እኛም እኮ ገና ለገና አርግዘሻል እኮ ብለን እኮ አይደለም።
በቃ ንጹህ ከሆንሽ
ወደ ላይ ለምንድን ነው የሚልሽ?
እና ወደ ላይ ያለኝ አሞኝ ነው አላውቅም።
ፍቅር የያዘው ሰው ወደ ላይ ነው እንዴ? እኔ አይቼ አላውቅም፣ ሰምቼም አላውቅም።
እንትን ያረገዘ ሰው ወደ ላይ ሲልሽ የህመም ወደ ላይ ያስታውቃል።
ፍቅር የያዘው ሰው እኮ አይተናል።
ድንገት ተነስቶ ፍልቅ ብሎብሽ ተነስተሽ የምትሮጪ ከሆነ ብዙ ጊዜ እኔ ፊልም ላይ ያለው እርግዝና
ደግሞ ተደጋጋሚ እኮ ነው። አንዴ እኮ ያመሃል። እኔ ራሴ እንኳን ሲያመኝ እኮ ያመኛል፣ ግን ይተወኛል በዛን ደቂቃ።
ስለዚህ አሁን የሚያወጣሽ እኮ አንድ ነገር አለ ሚት
ደጋጋሚ እኛ ዝም ብለሽ እንድናይሽ የምትፈልጊው?
አልፈልግም። አሁን እኔ ከእናንተ ጋር መኖር አልፈልግም።
ኧረ ምክንያት
ምን ሆነሻል? ቆይ
አይ ምክንያት ነው ከኛ ጋር ችግርሽ ከኛ ጋር እስካልሆነ ድረስ እኛ ስላደረግነው ነገር ይሄንን ደግሞ ችግር የለውም። ንጹህ ብቻ ሁኚ አንቺ፣ ችግር የለውም።
No እናንተ እኮ ስላላመናችሁኝ እኔ መቼም ስለማታምኑኝ ከእናንተ
አለማመን አይደለም፣ አለማመን አይደለም። ይኸው ደቂቃው አንተ
እና ባታምኚኝ እኮ ነው እና እርግዝና እኔ አርግዣለሁ ብዬሻለሁ።
ችግር የለውም። አታልቅሽ። በቃ እሺ፣ በቃ ሌላ በቃ በጸባይ ላውራሽ። በቃ ችግር የለውም። በጸባይ ላውራሽ። በቃ እሺ፣ ዝም በይ በቃ ቁጭ በይ። ችግር የለውም። ንጹህ ከሆንሽ ችግር የለውም። ካልሆንሽም ደግሞ ችግር የለውም። በቃ እስኪ መጀመሪያ ይለቅ።
ለካ እንደዚህ ነው የምታስብኝ እኔ።
አይ እንዲህ ወዲሽ ገፍቶ ምናምን ነገር ከዛ ዋ ምናምን ብዬ እንደዚህ አበባ እንሰጥሻለን።
እንድትሰጪኝ አልፈልግም።
እሚት ቁጭ በይ አርፈሽ።
ልሂድበት በቃ። ለምን ደግሞ
የት ነው የምትሄጂው? የትም አትሄጂም። የትም የትም አትሄጂም።
እሄዳለሁ። እስኪ ቆይ ታያለሽ።
ቆይ አንቺ ምን አስፈራሽ? ቆይ ውጤቱን ታውቂዋለሽ አይደል? ምን አስፈራሽ? ቁጭ በይ እስኪ።
አልፈልግም። እኔ እንዲሁም አልፈልግም። እኔ በቃ ተወኝ።
ተዋት እስኪ።
አልፈልግም። እኔ እንዲሁም ራሴ አልፈልግም።
ነይ እንጂ። ምንድን ነው ራስሽን የምታደርጊው?
አልፈልግም። አልፈልግም።
አትምቻት አንቺ።
እምቢ በቃ።
እንዳመሏ እኔ አውሪ፣ እኔ እንዳመሏ አውሪ። እዚህ አልችልም። እኔ እንዲህ አይነት ነገር ያማል። ልጁም እዚህ እንትን እያለ ነው። አንቺ ምንድን ነው እሱ እየተደባደባችሁ? ወደ ነው የምትወጣው? ነይ፣ አትሄጂም። ነይ።
ይሄ መቀስ ደግሞ ምን አስወጣሽ እዚህ ጋር? ጅል ትሄጃለች እንደ እዚህ ጨምላቃ በረዘጊው በሩን።
ነይ ነይ ነይ፣ ልጁም እያለቀሰ ነው። ቁጭ በይ ቆይ፣ ቁጭ በይ። እሺ እሚት ውጤቱ ታውቋል።
ደረሰ ምንድን ነው? እሺ ንገረኝ በእናትህ። አሳየና እንትን አውጣው። ወደዛ ምንድን ያስገባኸው አንተ ደግሞ?
አንቺ ልጁን እንትን በይ። እሚት እሚት ንጹህ ነሽ?
እንትኑ ምንድን ነው ንገረና እንዴ።
ንጹህ ነሽ ወይ? ንጹህ ሆንሽ ለምን እንደምታለቅሺው ለምን እንደምታብጂው ነው? እ እሺ ያልተስማማሽ ምግብ ነበር ሰሞኑ?
ፍቅር ውጤቱ ምንድን ነው? አንተ ምንድን ነው የምታወራው እንዴ? ውጤቱ ምንድን ነው? ታረከው አንድ መስመር ምንም የለም ነው።
እሺ እኛ ምን እናደርግ? እሺ ደህና ነች እሚት።
አንድ መስመር ምንም የለም ነው። አይ በቃ ይቅርታ። እኛ ይሄ በቃ ነይ፣ እርግዝና የለም፣ እርግዝና የለም።
እኛ ምን እናድርግ? እሺ እንትን ሲልሽ ነው ምልክቶቹ ናቸው። በዛ ላይ አንቺ ግልጽ አድርገሽ ይሄ ይሄ ነው ብለሽ የሰውየውን ማንነት ምናምን አልነገርሽን። ምን እናድርግ ታዲያ? የእኛ ጥፋት ነው እንዴ?
ኧረ ተመስገን የፈለገችው ትሁን። እኔ ብቻ እርግዝና እንኳን አልሆነ በእናትህ። በስመ አብ ወወልድ ወመንፈስ ቅዱስ። ተመስገን አምላኬ።
በቃ ይቅርታ ተነሽ።
ነይ በቃ ተነሺ። አይ እኛ በእኛ እንኳን ፍርድ አይጠበቅብንም። የምር ፍቅር እንዴ እኛ ያለ የኛ ከጭንቀታችን አንጻር ነው ነፃ መሆኗ ደግሞ
እሷም እኮ አይደለሁም የሚል በስነ ስርዓት ከአንደበቷ አትናገር
እንዴ። በተለይ ደግሞ አላደርግም ብላ ስትል እኮ ነው የባስን ያናደደው።
መከራከር እኮ የለብሽም። ንጹህ ከሆንሽ ንጹህ ነሽ አንቺ።
ንጹህ ከሆንሽ ማድረግ ነው። ተነሺ በቃ።
ምንም ነገር ለማድረግ መፍራትም እንትን የለብሽም። መድፈር ነው ያለብሽ የነበረው ማለት ነው።
ተነሺ። እኛ የመሰለን በቃ የሆነ እንትን ስትይ ነው ስታስመልሺ ምን ስትይ፣ ስለዚህ ሐኪም ቤት ትሄጃለሽ። ከመመሽ ነገር ሌላ ነገር ከሆነ ማለት ነው።
በቃ ትታከማለች።
እና ደግሞ ከእሱ ጋር ያለ እሱ እናናግረዋለን። ማን እንደሆነ ደግሞ አውሪ እባክሽ። አሁን ደግሞ
በቃ እኔ ጭቅጭቅ በእናትህ ጭቅጭቅ መሮሽ ያውቃል።
እሚት እኛ ቢያንስ
እንደሚሻለው
ምንም እኮ በቃ አሁን ይሄ
ምን አይነት ጣጣ ነው ቆይ ቤታችን ውስጥ የገባው?
ይሄ ቢያንስ እሚት አንድ ደስታ ነው። በቃ ይሄ ቢያንስ እርግዝና ምናምን ብለን ነበር። አንቺ ንጹህ ነሽ አይደለ? እኛ ነን በቃ ስለጨነቀን ያደረግነው ይሄ ነገር። ካልሆንሽ ደግሞ አልሆንሽም ማለት በቃ አለቀ። አሁን በሰላም ቢያንስ ያፈቀርሽውን ሰው ተናገሪና ማን እንደሆነ እውነቱን አውጪና የምናደርገው ነገር የምንችለውን ደግሞ እናደርጋለን። እኔ ፍቅር ብቻ ከሆነ ችግር የለብኝም። እኔ በጣም ያስጠላኝ ሌላ ታሪክ ውስጥ የገባሽ መስሎኝ ነው። እንዴ ራሴ አመመኝ ብላ አስመለሰኝ ትለኛለች። እንዴ ባላይ ደግሞ አላምንም።
ማፍቀር በአንቺ አልተጀመረም። በቃ ተናገሪ፣ ያፈቀርሽውን ሰው አትደብቂ።
ችግር የለውም።
አሁን ይሄ ችግር የሚሆነው ማን ነው ደግሞ ያፈቀርሽው ከየት ነው ፍቅረኛዎች ደግሞ ምንድን ነው የሚለውን ነገር ነው።
ተናገሪ፣ የሚሆነው ነገር ይሆናል። አንድ የምንረዳሽም የምናልላትም ነገር ከሆነ የማይሆናትም ሰው ከሆነ ከዛ ስሜት ውስጥ እንዴት እንደምትወጪ ከአንቺ ቢያንስ በእድሜ በተለያየ ነገርም እንበልጥሻለን።
በቃ እንዴት ብለሽ ችግር የለውም አለን እኛ ከጎንሽ ነን።
እንዴት አድርገሽ እንደምትወጪ ተረጋግተን እናወራበታለን። ግን ማንነቱን ሳትነግሪ እንዴት ነው አድርገን እንትን የምንለው? እሷ ምንድን ነው ቆይ ያፈቀረችው? ሴጣን ነው እንደ ያፈቀረችው?
ነው ወይስ
ሰው ሴጣን ወይ ጅኒ እንትን ሲል ነው የማይሆን ነገር ሲሆን ነው እንደዚህ የምትሆነው። አልናገርም የሚለው።
አንዳንዴም እኮ ፍቅር
ወይ ደግሞ እንደ ድሮ ሰው አካል ጉዳተኛ ቆማጣ ወይ የሆነ ነገር ሲሆን ነው ሰው ያፈቀረው ሰው ለቤተሰቡ የማይናገረው።
እሷ ካመነችበት አይደለም በዚህ ዘመን ችግር ግን እኛ ምንም የሚያመለክት ነገር የለም።
ምን አገባን? ለምን አመድ ላይ እንትን አይልም?
ትልቁ ነገር
አንቺ ከወደድሽው ለምን አመድ ላይ የሚያድር አይሆንም እንዴ?
በቃ እኔ ይሄ ችግሩ ከቤቴ ብቻ አይሁን፣ ከቤቴ ብቻ ይውጣልኝ። ይሄ በጣም ያስጠላኝ፣ ሰሞኑ በጣም አስጠልቶኛል የምር። ይሄ አሁን እያደረግን ያለነው ነገር በቃ ከቤቴ ብቻ ነፃ ሆኜ ልውጣ። ከዛ በኋላ ያፈቀርሽው ሰው ሌላ ቦታ ከሆነ ሌላ ነገር ከሆነ እሱ ስትነግሪኝ ደግሞ እንግዲህ ማን እንደሆነ ከነገርሽን የምናደርገውን ምንችለው እናደርጋለን። ግን ሳትነግሪኝ በደፈናው እየወጣሽ እየገባሽ እንደዚህ ራስሽን እየጠላሽ ምንም ልናደርግ አንችልም። ሰው እየበጠበጥሽ ነው ያለሽው፣ አንቺም እየተጎዳሽ ነው ያለሽው። ግን ደግሞ ከነገርሽን ነው እኛ የምንረዳሽ። ሚት እኔ አሁን አንድ ነገር ቅልል ነው ያለኝ የምር። በስመ አብ ወወልድ ተመስገን። እውነት ውሃ ጠጪ። እንደገና ደግሞ ቡና አፈላለሁኝ። ቢያንስ ቢያንስ በቃ በእናትሽ ከማን ማን እንደሆነ ከማን ጋር እንደሆነ ግንኙነት ያለሽ ነገር አውሪን፣ አናስጨንቅሽም። ቢያንስ እንደዚህ
ይህ ልጁ እንትን እያለ ነው ፍቅር፣ ልጁ እንትን ሊያለቅስ ነው።
ምን ላድርግ? ከማን ምን ብቻ ንገሪኝ በእናትሽ እሚት።
ምን አይነት ነገር ነው? ወዴት ነው የምትሄጂው? ነይ አንቺ
ያዛት አንቺ አንተ ልጁን በእናትህ
ሄዳልሻለች።
ስልኩን ይዛለች፣ ስልኳን ይዛለች ወይ?
ቆይ ሂጅ ላምጣት።
እሺ።